ሰላም ለእናንተ ይሁን። የተከበራችሁና የተወደዳችሁ ውድ የነው ሚዲያ ቤተሰቦቻችን እንደምናላችሁ። የተለያዩ የህልም ፍቾችን ዛሬም እንደተለመደው ይዘንላችሁ የምንቀርብ ይሆናል። ስለ ሀሳባችሁ፣ ስለ አስተያየቶቻችሁ እጅግ አድርገን ነው የምናመሰግነው። የተለያዩ ሀሳቦች እየመጡልን ይገኛሉ። ሰዓት አርፍደን እንኳ ያው ጥበቃችሁን በትዕግስት እየገለጻችሁልን ስላለ እጅግ አድርገን ነው የምናመሰግነው። ቤተልሔም ለገሰ ከህልም ፍቺዎቹ ጋር አብሬያችሁ ቆይታ አድርጋለሁ። በሌላ በኩል ደግሞ ከህልም ፍቹ ውጪ የዜና ጉዳዮችን ጀምረናል። ስለዚህ እነሱንም like፣ subscribe፣ share ላልደረሰው ብታደርሱልን በጣም ደስ ይለናል። መልካም ቆይታ እንዲሆንላችሁ አሁንም በአክብሮት እንጋብዛችኋለን። ሄሪ አሉላ ዛሬ በህልሜ ያክስቴ ልጅ ጓደኞች ጋር የሚያምር ቀይ ቀሚስ ለብሼ ነበረ። አንዷ ጓደኛዋ ሰርጓ ሆኖ እና ያክስቴ ልጅ አልለበሰችም ነበር። የእኔን ልስጥሽ ስላት እምቢ አለች። ከዛ አንዷ ጓደኛዋ አውልቃ ትስጥሽ የእሷ ጓደኛ አላገባችም ስትል የለበስኩትን ቀይ ቀሚስ አውልቄ አለበስኳት። እኔ የተቀደደ ሱሪ ለበስኩ። የተቀደደ ነገር መልበስሽ ልብስ ጸጋ ነው በነገራችን ላይ፣ እና አንቺ የተቀደደ ነገር መልበስሽ ጥሩ አይደለም፣ ግን ለነሱ ግን ልብስ ማልበስሽ ጸጋ እንደተደረበላቸው የሚያሳይ ነው። የድንግል ማርያም ልጅ ሰላም እህቴ፣ እኔ በህልሜ ራቁቴን ሆኜ የሆነ የተከለከለ ነገር እዛ ተደብቄ ሰው እንዳይመጣ ይልኝ አልኳት። ያክስቴ ልጅ ናት። ልጅቷ ከዛ የድሮ ባለቤት የነበረ ወደ እኔ አስገባችው። ልጁ ደግሞ እርቃኑን ሆኖ ሊደፍረኝ ሲጠጋኝ በስመ አብ አንተ ዞር በል ብዬ ስጮህ ከዛ አፍሮ ሰው መጣና ሳይደፍረኝ ቀረ። እቺ ያክስቴ ልጅ ግን ለምን ወደ እኔ አስገባሽው ብዬ እየተቆጣሁና እያዘንኩ ነቃሁኝ። እንደዚህ አይነት ነገር በሁለት መልኩ ይገለጣል። አንደኛው የመንፈስ ባህል የምንላቸው በእንዲህ አይነት መልኩ በድሮ ባለቤት በምናምን በምናምን ሊገለጡ ይችላሉ። በሁለተኛ ደረጃ ደግሞ ሀሳብ በሷ በኩል የማትፈልጊው ነገር እንዳይመጣ በጣም መጠንቀቅ እንዳለብሽ የሚያሳይ ነው። አና ታድቢር አመሰግናለሁ፣ ህልሜን ፈተሽልኛል። ግን እንዳልሽው እኔ የእሷን ከራሴ ጋር አላነጻጸርም፣ እንደው በተቃራኒ የኔ ጸጉር ያምራል ብለሽኛል። የትኛውን ህልም እንደሆነ አላወቅኩኝም፣ በጣም ይቅርታ። ሳምሪ ነጋሽ ሰላም እህቴ፣ በእግዚአብሔር ይሄን ህልሜን ፍችልኝ፣ ተጨንቄያለሁ በጣም። በራችን ላይ ነጭ መኪና ቆሞ የበሩ መክፈቻ ላይ ነጭ በግ በአረንጓዴ ቢጫ ቀይ ጥለት ባለው ነጠላ ታስሯል። ከዛ የውና ሲያምር ብዬ ልሄድ ስል እናቴ ከኪሴ የነበረውን አዲስ 100 ብር ትወስድብኛለች። ከዛ ሌላ ብር የለኝም እኮ ስላት ዘርዝሬ እሰጥሻለሁ ትለኝና የድሮ ትምህርት ቤት ይሄድና ልክ እንደ ድሮ ቁጭ ብለን ፈተና ይሰጠናል። እኔ 15 ከ50 መጣው፣ ተማሪዎች ሳቁብኝ። እናቴም ዘርዝራ 40 አሮጌ ብሮች ልካልኝ በነጩ መኪና ሄደች የሚል። ከዚህ ውስጥ አንዱን ነገር ብቻ ብፈታ ደስ ይለኛል። ማለት በርሽ ላይ ነጭ መኪና ቆሞ የበሩ መክፈቻ ላይ ነጭ በግ በአረንጓዴ ቢጫ ቀይ፣ መኪና ማለት ራዕይ፣ ጉዞ ወደፊት እንደሆነ ብዙ ጊዜ ተናግረናል። ነጭ በግ የሰላም ምልክት፣ የእረፍት ምልክት ነው። በበግ ተመስሏል ክርስቶስም። ስለዚህ የሰላም ምልክት ነው። አረንጓዴ ቢጫ ቀይ የኛ ጥለት ነው። ስለዚህ የኢትዮጵያ ጥለት እና ማለት የእግዚአብሔር እርዳታ ወደ ምድራችን እንደመጣ አይነት ፍቺ አለው። ደስ ብሎኛል ይህንን ስላየሽ፣ ለእኛም ጥሩ ነገር ነው። እንደ ምድራችን እንደኛ መንደሬ ደስታው ከእጮኛዬ ጋር ቤትን ቀይር እያለኝ እኔ ግን አቅፌው ይሻለናል እያልኩ ብንናልኩኝ። የእሱ ፍላጎትና የአንቺ ፍላጎት ሌላና ሌላ ስለሆነ ነው። አንዳንዴ በፍላጎቶቻችሁ እሱ የሚያስበው ሌላ፣ አንቺ ደግሞ አይ ይሄ ይሁን እንደምትዩ የሚያሳይ ህልም ነው። ሪታ ሰላምሽ ይብዛ። ሪታ ነኝ፣ ህልሜን ፈተሻል። አሁን ደግሞ ሌላ ህልም አለኝ። በተለያየ ቀን ነው ያየሁት። የመጀመሪያው ቤቴን ሳጸዳ ቤተሰቦቼም የራሳቸውን እቃ አውጥተው ያጸዳሉ። ሌላ ደግሞ ከሰል ስገዛ ጎረቤቴም አብረውኝ ይገዛሉ። ሌላ ደግሞ ዶሮ ስገዛ የገዛሁት ደግሞ ሁለት ሴትና አንድ ወንድ ምን ይሆን እባክሽ የገዛሁት ደግሞ ነው። እሺ የመጀመሪያው ቤቴን ሳጸዳ ቤተሰቦቼም የራሳቸውን እቃ አውጥተው ያጸዳሉ የሚል ቤት ማጽዳት በጣም ጥሩ ነው። እናንተ ጋር የነበረ አበሳ፣ ጭንቅ ምናምን መውጣቱን የሚያሳይ ነው። ከሰል ግን ነገር ነው። ስለዚህ ከጎረቤትሽ ከምናምን ነገር እንዳይመጣ መጠንቀቅ እንዳለብሽ የሚያሳይ ህልም ነው። ሳምሰንግ A12 ሰላም ላንቺ ይሁን። በህልሜ ፍቅረኛዬ ሲያባረኝ እኔ ደግሞ ስሮጥበት ነው ያየሁት የሚል ነው። አሁን አብራችሁ እንደሆናችሁና እንዳልሆናችሁ ንገሪኝ። ምክንያቱም መባረሩ ከክፉ ነው ከደግ የሚለውን ለማየት ማለት ነው። መሰረት ከበደ ቤቲ እንዴት ነሽ? ጤናና ሰላም ላንቺ ይሁን። አንድ ሁለት ህልሞች አይቻለው። አንደኛው ሰዎች ዳቦ ሊገዙ በጣም ረጅም ሰልፍ ተሰልፈው ያለው ጎስቋላ ያሉ እንዲሁም ደህና የለበሱም አሉበት። እኔም ልገዛ አስብና ይህን ሰልፍ አልሰለፍም ዱቄቱን ገዝቼ ቤት እጋግራለሁ ልና የሆነ ማቃት ሴት ቤት ስገባ ሁለት የተጋገረ ዳቦ አያለው። አንደኛው ትልቅ፣ ሁለተኛው መካከለኛ እና ቆንጆ ሆኖ የበሰለ ነበር። ሳየው ደስ ብሎኝ ይሄማ የኔ ነው ብሩን እከፍላለሁ ብዬ ከላዩ ላይ ቆርሼ እበላለሁ። በዚህ መሀል ሌላ ሴት ትመጣና ይሄማ የኔ ነው እኔ ነኝ ያዘዝኩት ብላ ትወስደዋለች። ከዛም ዳቦውን የጋገረችውን ሴት ለምን ትወስደዋለች የኔ እኮ ነው ስላት፣ አይ እሷ ናት ያዘዘችው ትለኛለች። እኔም ተናድጄ ከዛ ወጣና ባቡር መንገድ ላይ ሻይና ቡና ሰጥተውኝ ስጠጣ አየሁ። ይሄ ማለት ምንድን ነው? የበሰለ እንጀራ ከፊትሽ እንዳለ ስራ ግን ያንቺ እንዳልሆነ የቀረበልሽ ስራ በጣም እጅጉን ያማረ ጥሩ ነው፣ ግን ያንቺ አይደለም የሌላ ሰው እንደሆነ የሚያሳይ ነው። የቀረበልሽ በረከት ሊሆን ይችላል፣ ገንዘብ ሊሆን ይችላል፣ የተለያየ ነገር። ሁለተኛው እየሄድኩ እያለ የሆነ ግቢ ውስጥ ስገባ አፈር ውስጥ ያለ አፈር የነካው ሶስት ወርቅ ትልቅ አገኘው። ወርቁ በተለምዶ የትግራይ ሴቶች የሚያደርጉት አይነት ነው። እኔም artificial ይሆን እያልኩ እየተጠራጠርኩ አንስቼ ወስደውና ከዛም ወርቅ ጠፋብኝ ሲባል ከኋላ ይሰማኛል። እኔም የጠፋው ይሆን እንዴ ብዬ እንደወስዱብኝ በለበስኩት ነጠላ እሸፍነዋለሁ። አሁንም ትንሽ እንደሄድኩኝ ሌላ ብዙ ወርቅ መሬት የወደቀ ያለው ለማንሳት ግን እፈራለሁ፣ አላነሳውም። በመጨረሻ የሆነ ቦታ ስደርስ አንድ ሰው እጅሽን አሳይኝ እቃ ጠፍቶኛል ሲለኝ እኔም ወርቁን እንዳያይብኝ እጄን አሳየዋለሁ። እሱም ወርቁን ሳያይብኝ አለፍኩት። ምን ይሆን እስቲ ፍርችልኝ። በእርግጥ በዚህ በፊት ስለ ወርቅ የፈታሽውን አይቻለሁ። ይሄኛው ግን ተለብዬብኝ። ህልም ሳይ ደግሞ አብዛኛውን በሚባል ደረጃ በጨለማ ውስጥ ነው ማየው። እስቲ ላስቸግርሽ ብለሽኛል። ህልም በሁለት መልኩ ወደኛ ይገለጥ። አንደኛው በብርሃን መልኩ ነው። አንደኛው ደብዘዝ ባለ መልኩ ነው። አንደኛው ደግሞ ፍጹም ጨለማ ውስጥ በሆነ መልኩ ነው። ይሄ አንዳንድ የመንፈስ ጭንቀት፣ መንፈስ አለመረጋጋት፣ መንፈስ ከአባቷ ጋር ወይ ደግሞ ከእግዚአብሔር ጋር አለመሆኗ ህልም በጨለማ ውስጥ እንድናይ ምክንያት ሊሆን ስለሚችል በጣም ብንጸልይ፣ መልካም ነገር meditate ብናደርግ ህልማችንን በጨለማ ውስጥ እንዳይታይ ሊያደርግ ይችላል። ያየሽው ህልም ግን ተመሳሳይ ነው ከላይኛው ጋር። ያንቺ ያልሆነ ነገር እጅሽ ይገባል። ከዛ ባልሆነ ነገር በቃ ክርክር እንዳታደርጊ ያንቺ የሆነ ነገር እንዲኖርሽ በጣም ብትጸልይ በጎ ነው የሚል የህልም ፍቻ አለው። የተከበራችሁና የተወደዳችሁ ውድ የነው ሚዲያ ቤተሰቦቻችን፣ በነገው ዕለት ደግሞ ሌሎች ህልሞቻችሁን ይዘን እንመጣለን። መልካም ጊዜ እንዲሆንላችሁ አሁንም በድጋሚ በአክብሮት እመኛለሁ። በነገራችን ላይ የተለያዩ የህልም ፍቺዎች እንዲሁም ደግሞ የዜና ቻናሎቻችንን like፣ subscribe በማድረግ አብራችሁን እንድትቆዩ በድጋሚ በአክብሮት እንጋብዛችኋለን። መልካም ጊዜ ይሆንላችሁ።